ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። እንዴት ናችሁ? እንደተለመደው አገልግል ባለፈው ሳምንትም እንዳስጎበኘናችሁ ከከተማ ርቀን ከስቱዲዮ ወጥተን ውቢቷ ባህር ዳር ከተማ ከትመናል። የዛሬ እንግዶቻችን ማናቸው? ካፍታ ቆይታ በኋላ እንመለሳለን። መልካም ቆይታ።
ካፍታ ቆይታ በኋላ ተመልሰናል። ዛሬ እንደተለመደው ያው በአዲስ ቀናችን ሁለት እንግዶችን የባህር ዳር እንቁዎችን ይዘንላቸው መጥተናል። ሁለቱም መስከረም ነጋ ቦጋለና መላኩ ታደሰ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በነገራችን ላይ መስከረም ነጋ ቦጋለ እስከ አያቷ ስትጠራ ደስ ይላታል አሉ። ምንድን ነው ሚስጥሩ?
ምክንያቱ?
በአንደኛው ስሙ ይገጥማል፣ በቃ ሙሉ ይሆናል።
ነጋ ቦጋለ።
ነጋ ቦጋለ አባቴንም ስለሚያስታውስልኝ በቃ በጣም ደስ ይለኛል። መስከረም ነጋ ቦጋለ
ደስ አሁን ግን ብዙም አላልሽልንም።
አልኩ እኮ።
አይ ፊቷን እያየኋት ነበርና በጣም ደስ ብሏት ነበር። እጅግ አድርገን እናመሰግናለን። በዚህ በአገልግል ፕሮግራማችን ላይ እንግዳ ስለሆናችሁ እጅግ አድርገን እናመሰግናለን። ቻናሉ ኢቲአርት ነው፣ አገልግል ነው።
ፕሮግራሙ ደግሞ
Subscribe፣ share፣ like እና comment ማድረግ አትርሱ። ወደ ጨዋታ ከመግባታችን በፊት እንግዲህ ሁሌ እንደለመድነው እዚች ጋር 12 ቁጥሮች አሉ በኢትዮጵያ ቁጥር የተጻፉ፣ ሽልማት አለ፣ ቅጣት አለ፣ ድንገት የሚሉትም ነገሮች አሉና
እንደለመድነው ጥያቄዎች አሉ። እንግዲህ ተዘጋጁ፣ ለሁሉም።
ለሁሉም ተዘጋጁ። ማን ምን ይሁን ምን ይሁን ፕሮዲሰሮቻችን ናቸው ይሄን ነገር ያዘጋጁት። እስቲ አንድ ቁጥር ከሁለት አንዳችሁ ደስ ያላችሁን ጥሩ።
እሺ። በጣም ስታስቸግር ነበር የቅድሟ
8።
መስኪ ግን ምናልባት ባልሽን የሚያፋጥጥ ጥያቄ እንዳይሆን ነው።
እንጃ እንግዲህ።
እውነት ነው።
እንግዲህ
ባልሽ ከሌላ ሰው የሚለይበት ሶስት ነገሮች። ሶስት ነገሮች።
ከባድ ነው።
ብዙ ነው ሶስት።
እንደውም እኔ አንሳል ብዬ ነበር።
እንግዲህ ከሌላ ሰው መለየት የሚለው እኮ ነው ትንሽ። ከሌላ ሰው የሚለይበት በቃ እኔ ለየት ይላል ብዬ የማስበው ነገሮችን ቀለል አድርጎ ነው የሚያልፋቸው። ሳቅና ጨዋታ በጣም ይወዳል። ከዛ ውጭ ከሌላ ሰው የሚለየው እንትን አይልም፣ የማርጀት ምልክት አይታይም። የእድሜ መጨመር ምናምን እኔ ላይ ብዙ ነገሮች እየታዩ ነው እና የለም።
እሱ ጋር የለም።
አዎ መሰለኝ እሱ ለየት ያደርገዋል።
አሪፍ ነው። ስለዚህ እድሜው አይታወቅም፣
ሚስጥር ነው። አይ እጅግ ደስ ይላል።
እሱ ለየት አድርጎታል።
በጣም እጅግ አድርገን እናመሰግናለን።
ደስ ይላል። እስቲ ወደ መጀመሪያው ጥያቄያችን እንሂድ እስኪና ስለ ጥበብ ጅማሬያችሁ ነው ማንሳት የምንፈልገው። የጥበብ ጅማሬያችሁ እንዴት ነበረ? ጎን ለጎንም ደግሞ ያው አንዳንዴ ጥበብ ነው እንግዲህ ያገናኛችሁ ብዬ አስባለሁ። ምናልባትም ካልሆነም እናንተ ታሳውቁናላችሁ። ማን ነው እስቲ የመጀመሪያውን ሞተር ማን ነው ዋናውን የቀሰቀሰው ማን ነው? የፍቅር ጥያቄውን።
መስከረም 17 የዓለም አቀፍ የቱሪዝም ቀን ይከበራል። ያኔ በባህልና ቱሪዝም አይደል የነበረው? በባህልና ቱሪዝም እንትን እንሰራ ነበር፣ ቲያትር እንሰራለን። በዚሁ ዙሪያ ያለ ነገር ቲያትር እንሰራ ነበርና እይታዬ ከዛ በፊት ነው። ሁኔታዎች አዎ ለጓደኛዬ ስል ትንሽ ቀለል ያደረኩ ሰው ይመስለኝ ልዑል ወንድሜ ነው እና ለሱ ነው የምነግረው፣ ስለ እሷ እነግረዋለሁ እና እኔ እባክህን ይቺ ልጅ ምናምን ነው የምለውና ሁኔታዎች ተመቻቹ። ያኔ ቱሪዝም ስንሄድ ያንን አጋጣሚ በቃ ሙሉውን ነገር መጠቀም ፈለግኩኝ። ማግኘት እሷን ከእሷ ጋር መዋል ምናምን ስራዬን ትቼ እንትን ነበረ መጥሪያ የተሰጠ ነበረ። ወደዛ ለሚሄድ ሰው ሚኒባስ ተዘጋጅቶ መጥሪያ ተዘጋጅቶ ነበርና እሷ የላትም ልትቀበል እያለፈች ነው። ከመንገድ ማዶ እየተሻገረች አየኋትና ጠራዋት። ልክ ስጠራት ወዴት ነው? አይ ቱሪዝም ስለሚከበር መጥሪያ ልወስድ ነው እኮ፣ እዚህ እኮ ነው ያንቺ መጥሪያ፣ እዚህ እኔው ነኝ እኮ ምናምን ብዬ ያንን መጥሪያ ሰጧት። ለአንተ ሳች እኔማ በቃ ስለምሰራ ይዘውኝ ይሄዳሉ ምናምን አልኩኝ። እነ መስኪ ያኔ ገና እየጀመሩ ነበር። እኛ በሙያው ቆይተናል። በዛ መንገድ ሁኔታው ተፈጠረ።
እዚህ ጋር ግን አንድ ጥያቄ ላንሳ ላክ ለመስኪ ማለት ነው። መስኪስ ግን የሆነ ስሜቱ ነበረሽ ማለት አንዳንዴ ያው ስሜት ሳይኖር መቼም ከአንዳንድ መግባት ይከብዳል። ስሜት የሆነ ነገር
አልገባውም። አስደንጋጭ ነበር ሁኔታው። እነሱ በእንትንም ትልቆች ናቸው፣ እኛ ገና ጀማሪ ነን እና ክረምት ስልጠናውን ወስደን ምናምን ነው መቼ ጊዜ ሰጠኝ እዛው ነው በቃ ስለምንፈራቸው የእውነት የሚያስፈሩ ነበር። የሆነ group ናቸው፣ አረማመዳቸው ምናምን የሆነ እንትን ነው። እኛ የእውነትም ልጆች ነን። አዎ ከጓደኛዬ ጋር እሷ ቲያትሩ ላይ ስለምትሳተፍ እኔ ያው ትወናንም ማየትም ስለምፈልግ ነው አብሬ ልሄድ ስል ግን እንዳልኩ ጠራኝ፣ ሰጠኝ እንትኑን እምቢ ማለት አልችልም ስለምንፈራቸው የእውነት። ከዛ ሚኒባስ ነበር፣ ሚኒባስ ውስጥ ገባን እና የዚህ ጋር ምናምን አለኝ። እሺ ነው ያልኩ። በጣም ነው የምንፈራቸው። ሶስት ነበሩ የሆነ የ group ኡ አውራ ነገሮች። በቃ አፈፍ አድርጎ ምናምን እንትን አለና አስደንጋጭ ነበር። ከዛ በኋላ ግን ያው ቆይ እስኪ እናዳምጠው ጊዜ እንስጠው እየተባባል ያው ቀስ በቀስ ቀስ በቀስ ነገሩ እውነት ሆነ ማለት ነው።
አይ ደስ ይላል። አንዳንዴ አጋጣሚዎች የሚፈጥሩት ነገሮች ዛሬ ላይ ለዛ ለወግ ማዕረግ በቅታችሁ እዚህ ላይ መድረሱ በጣም ትልቅ ነገር ነው።
እውነት ነው።
እሱ ነው። አሁንም በይበልጥ እግዚአብሔር አምላክ ትዳራችሁን ይባርክላችሁ እንላለን። እንደ ስንመረቅ ስናደርግ ማለት ነው።
ያው የልጅ ምርቃት ደግሞ ይደርሳል የወጣት ምርቃት ይደርሳል።
ይደርሳል። አዎ። እስቲ ጎን ለጎን በትዳር ውስጥ ሆኖ በጥበብ ውስጥ ሲኮን አንድ ላይ ጥቅምም ጉዳትም አለው ይባላል በብዙዎች ዘንድ ማለት ነው። እሱ በመስኪና በመላይ እናንተ ጋር ደግሞ እንዴት ይገለጻል? እስቲ መስኪ ወደ አንቺ ልምጣ።
ጥቅሙ ብዙ ነው። አሁን የ art ሰው ሆነህ ትዳር ላይ ከባድ ነው። ማለት አንደኛው ሰው የ art ሰው ካልሆነ አንደኛው ሆኖ መግባባት ነገሩ ማንም ሊረዳ አይችልም። ይሄኛው ጥቅም አለው ለኛ ቢያንስ አብረህ እንኳን እኔም ሁለታችንም የማንተውንበት ነገር ቢሆንም እንኳን ትግባባለህ። አምሽቶ ቢመጣ አምሽቼ ብመጣ፣ ወጥቼ ብሰራ ወጥቶ ቢሰራ ምናምን የመን እንትኑ ትግባባለህ። ይሄ ጥሩ ነገር ነው። ግን አብሮ መስራቱ ደግሞ አንዳንዴ አሁን በተለይ አንድ ቢሮ ውስጥም ከሆን ምናምን ይሄ እሱ ደግሞ አይመችም፣ ለሰውም አይመችም፣ ለሌላው ሰውም ለአንተም አይመችም።
ትክክል፣ አዎ አንዳንዴ ዳይሬክተሮቹም መስኪናው ለምሳሌ እንደ ልብ ማሰራት ሲፈልጉ ይሄ አንዳንድ ሲሆን መላኩ ቁጭ ብሎ አሃ ምን እያረክ ነው አይነት ስሜት
እሱ ይመጣል። አንዳንዱ አዘጋጅ የሚጮህብህ ይኖራል። እሱ እኔ ላይ ቢጮህብኝ መቼም ባል ዝም ብሎ ምናምን ነገር እና ለእኔም comfort ምቾት አይሰጠኝም። አዎ ለእሱም ምቾት አይሰጠውም። እሱ ነገሩ ደግሞ ትንሽ እንትን አለ።
ግን ያንን ሁሉ አልፋችሁ እዚህ ላይ ደርሳችሁ አሁንም አብራችሁ እየሰራችሁ ነው። ደስ የሚለው ነገር ማለት ነው። በጣም ደስ ይላል። አይ አሪፍ አጋጣሚ ነው። እስቲ አንድ ቁጥር እንጥራውን ሲተሪያ ደግሞ ላንተ
አሁን ደግሞ በተቃራኒ እንዳይሆን
12። እሺ ሶስት የማትደራደርበት ነገር እጣ ወደ አንተ ስለወጣ ማለት ነው።
አንደኛ እምነት ነው።
እምነት
በጣም ምንም በቃ በሱ ምንም እምነት ነው። ከዛ ውጭ በሚስት ነው።
ለሚስት
በሚስቴ በቃ ማለት ፍጹም እንዲከፋት ምናምን አልፈልግም። በፍጹም አልፈልጋቸው ነገሮች እሷን የሚያስከፉት ነገሮች እንትን ነው። ከዛ ውጭ እንዲያው ሀገራዊ ሁኔታውም
በሀገር
ማንነት ላይ በጣም እንትን
አይ በጣም order ይስተካከል።
Order ኡ መጨረሻ ላይ
ከሀገር ይጀምር።
ለምሳሌ የሀገር ጉዳይ አሁን አንዳንዴ ምን እላቸዋለሁ ለልጆቹ፣ sorry በጣም ምን እላለሁ መሰለህ፣ የሀገር ጉዳይ በጋራ ነው ያንን ነገር share የምታደርገው፣ በጋራ ነው share የምታደርገው።
ችግር የለውም።
የሀገር ችግር ሲኖር እኔ ብቻዬን አይደለም።
ትክክል።
የሚስቴ ጉዳይ ከሆነ ግን ብቻዬን ነው።
እውነት ነው።
ያኔ ቀይ መስመር ታለፈ።
Feeling ኡ ቀይ መስመር ነው። በቃ ያ ሲታለፍ አይሆንም፣ አይሆንም።
እውነት ነው።
አይ ሶስቱም basic የሆኑ ነገሮች ናቸው፣ መሆን ያለባቸው ነገሮች ናቸው። ምናልባት እዚህ ላይ ጣል ለማድረግ የሆነ ጊዜ ከዚህ በፊትም ደግሜ አንስቼዋለሁ ይሄን ነገር እና በጣም መደጋገም ያለበት ነገር ነው። ስለ ኢትዮጵያዊነት ሲወራ ቀዳማዊ ኃይለ ሥላሴ ወደ ውጭ ሀገር ሲሄዱ አንድ ጋዜጠኛ ኢትዮጵያዊነት ማለት ምን ማለት ነው ሲል ኩራትና ትህትና፣ ይሄ ሁለት ነገር የተጣረሰ ነገር ነው። ሁለቱ ራሱ አይግባቡም። እንዴት እንዲህ ልትል ቻልክ ሲለው ጋዜጠኛው አንድ ገበሬ ቤት ገብተክ ብትስተናገድ ከመደቡ ወርዶ ያለውን አካፍሎክ አብልቶ አጠጥቶ ይሸኝሃል።
ነገር ግን በሚስቱ፣ በሀገሩ፣ በርስቱና በእምነቱ ከመጣክ ግንባር ላይ ጥይት ይቆጥርልሃል።
በቀዬው፣
መጀመሪያ ይሄን ለማወቅ ኢትዮጵያዊ መሆን አለብህ ብሎ መለሰው ይባልና ለማጠናከር ነው። በጣም ጥሩ ነገር ነው። ደስ የሚል ነገር ነው። አዎ።
ትልቅ እስቲ ወደ ቀጣዩ ደግሞ ጥያቄያችን እንለፍ። ያው ገዳይ ሲያደፋፍር ላይ እንግዲህ እናንተም በደንብ ያስተዋወቃችሁ የበለጠ እንድናውቋችሁ ያው ዛሬም ደግሞ የመምጣታችን ምክንያት የሆነውም ቢሆንም ገዳይ ሲያረፋፍድ ላይ መጀመሪያ እንዴት ታጫችሁ?
እንትኑ script ኡ ምናምን ሊሰራ እንደሆነ እንትኑ ጭምጭምታው ምናምን ነበረ። አዘጋጁ ናኦድ መጥቶ ምናምን እንትን ነበረ፣ ግን cast እንደረጋለን የሚለው ነገር ላይ ገና እንትን አላለም እና አርቲስት ጌትነት እንየው ከሙሉዓለም የባህል ማዕከል ጋር በመሆን በአካባቢ ጥበቃ ላይ ሙዚቃዊ ቲያትር ይሰራ ነበረ። በሱ የተደረሰ በሱ የተዘጋጀ እዛ ላይ አጋጣሚ ሁለታችንም እንተውን ነበርና ናኦድ ለገዳይ ሲያረፋፍድ መጥቶ ነበረ ውል ሊይዝ ምናምን ከልጁ ጋር ከደራሲው ጋር እንትን ሊሉ ማለት ነው። እዛ ቲያትር ላይ ተጋብዞ ነበር። ያን መድረክ በምናቀርብበት ጊዜ እዛ ላይ አየን። እዛው ላይ ነው ሁለታችንንም አዎ cast ያደረገን ማለት ነው።
Cast ያደረገ።
አጋጣሚው ያቺ መንደርተኞች የምትል ሙዚቃዊ ተውኔት ናት።
ደስ ይላል በጣም። ቲያትር
አዎ በሱ አጋጣሚ ነው።
የዛኔ እንትኑ ላይ ነበራችሁ፣ ፍቅሩ ላይ ነበራችሁ፣
አንድ ላይ ነበራችሁ።
አዎ ብዙ እኮ ነው።
ስለዚህ ብዙ ነገር ጠቅሞናል ማለት ነው።
እዛ ላይም በደንብ እንድትሰሩም ይጠቅማችኋል ብዬ አስባለሁ። ያ ነገር
እውነት ነው፣ ምንም ጥያቄ የለውም። ተጨማሪ ነገር ምንድን ነው? በዚህ አጋጣሚ በጣም ማመስገን የምፈልገው ልዑል ተፈሪ ለፕሮዲውሰሩ ለጋሻው ነገረው። አዎ እና ሰፊ ነገር ነው። Even ጋሻው እኔ በጣም ደስ የሚለኝ በዛ ሰዓት ፈቃደኛ አልነበሩም። ስራው ከተሰራ በኋላ ነው እንትኑ የሰማሁትና ምንድን ነው ለስራው የሰጡት grade አለ። እውነት ነው፣ ከፍ ያለ ነው። ከዛ ክፍለ ሀገር የሚል አለ የተለጠፈብን ነገር። አሁን ክፍለ ሀገር ሄደን ይህንን ነገር ማሰራት ስራው ይወርዳል ብለው ፈርተው ነበር። መጀመሪያ ስጋት ነበር፣ እውነት ለመናገር ስጋት ነበረ። ያንን ስጋት ግን ጋሻው ምን አላቸው ነው የተባለው በሰዓቱ፣ no እኔ መስከረም እና መላኩ ካልሰሩት በቃ ይቀመጥ ነው ያላቸው። ልክ ነው። አሁን እንዳንድ እንትን እንዳዘጋጅ እንትን ይልሃል። ከዚህ በፊት እኛ ሰፊውን ጊዜ የወሰድነው የመድረክ ስራ ላይ ነው። የመድረክ ስራ ነው የምንሰራው እና ፊልሙ ላይ ብዙም አይደለም ነበርና እርግጠኛ መሆን አልቻሉም። ለምን አልሆኑም ለማለትም አልፈልግም። ልክ ናቸው። ኋላ ግን ምንድነው መስኪም እንዳለችው የሙዚቃዊ ተውኔቱ ላይ ጌትነት ሲያሰራን እዛም ላይ ባልና ሚስት ሆነን ነበር የምንሰራው እና ልክ እየሰራን እያለ በቃ ትክክል ነው ውዴና ቢራራ እነዚህ ናቸው ብሎ ወሰነ ምናምን። ከዛ በአሪፍ ጊዜም ነበረ። በቃ script ኡን በቤት በደንብ ምናምን ከፍ አደረግነው ብዬ አስባለሁ።
ህይወትን በደንብ ኖሮት እንድትሰሩም ትልቁ ምክንያት ሰጥቷችሁ አግኝታችሁበታል።
አዎ እውነት ነው። በጣም
አይ በጣም ደስ ይላል። ያው አንዳንዴ እንደዚህ አይነት ጥቅሞቹ ደግሞ ይሄ ላይ ነው። በተለይ አንድ ላይ የሚሰሩበት ጊዜ ላይ በይበልጥ ደግሞ character ኡን ሆኖ ለመስራት እድል ይፈጥራል።
መናበብ፣
ያጋጠማችሁ ገጠመኞች ነበሩ በወቅቱ?
ሲሰራ ብዙ ነው እንጂ።
ቀላል አትይም። እኛም የሰማናቸው ነገሮች አሉና እስቲ ከእናንተ እንስማ ብለን።
ብዙ ነው።
በተለይ ይሄ ነገር ወደ መስኪ ይመጣል መሰለኝ።
አዎ መስኪ ጋርም የተወሰነ
ያነጣጥራል።
አዎ እንትኑ ፈታኝ ነበር። የመሳሪያው የመሳሪያ መለማመዱ ምናምን መፈታታቱ ምናምኑን ሞከርኩት ምናምን፣ ግን ከእንትኗ አንዴ እጄን ጎዳችኝ። እንትኗ እርሳስ ምንድን ነው የሆነች፣ አይ እርሳሱ አይደለችም ሌላ ነገር አለች፣ የሆነች እንትን የምትመስል ጦር ነገር የምትመስል አዎ፣ እሷ
እርሳስ ምላጯ? ብዙ ሙቀቱ እሱ ጋር ስለሌለ
እናምጣው ወይስ
እሱ ነገር ከዛ እንትኑ ደግሞ ሰውየው እንደገና ሲያለማምደን ትንሽ መጠጥ ጠጥቶ ነበር። እሱ አደጋ ሰው ላይ አልሆነም ነው እንጂ
ባርቆ ነበር።
እንዳለ ትርር አድርጎ ተኮሰው እንትኗ ቤት እውነት የኮማሪቷ ቤት እንትን እያልን አዎ እንዳለ በርሜሎቿን ምናምን እያሳየን ምናምን እያለ ድንገት እንትን ሲለው ሞቅ ብሎትም ስለነበር እግዚአብሔር ይመስገን ሰው አልተጎዳብንም እንጂ ያው ሴትዮዋ ንብረቷን እንትን ብላለች። እሱ አለ ብዙ ነው ብዙ ቆየ እንጂ ደግሞ አዎ አንዴ ደግሞ የዘንዶ እንትን ሁሉ መጥቶብን ያስጮሁን። አዎ ግልገሉ የዘንዶ ግልገል
ግልገሏ
እሱ ሁሉ መጣብን ምናምን የተለየ ካለ።
አይ ብቻ ምንድን ነው፣ እንደዚህ አይነት ስራዎች ላይ ፈታኝ በህይወት የሚመጣ አደጋም አለ። ከዛ ባለፈ ደግሞ የተለያዩ ገጠመኞች አሉ። ፊልም ሲሰራ እንዲህ final ኡ የ1 ሰዓት ከ45 ደቂቃው ሲቀርብ ቀላል ይመስለናል። ግን እዛ ለመድረስ ምንም ምንም ፊልም ይሁን እዛ ሲደርስ ምን ያህል ተጽዕኖ ውስጡ ገጠመኞች እንዳሉት ማየቱ ቀላል አይደለም። በተለይ ደግሞ ከከተማ ወጥተህ ስትሰራ።
ገዳይ ሲያረፋፍድ እኮ ከመጀመሪያው ጀምሮ እኔ ዛሬ ላይ የምቆጭበት ባልል ኖሮ የምለው ማለት ነው። ግን መጀመሪያ ፀጉርሽን ትቆረጫለሽ ምናምን ሲሉኝ እንዴት ፀጉር እቆረጣለሁ? እሱም
ወደ እሱ ልመጣ ነበር ነው ራሱ ማለት ለ character ኡ ምን ያህል ጥግ እንደሄድሽ የሚያሳይ ነው። ፀጉርሽን ተቆርጠሽ መሰራቱ ራሱ ማለት ነው።
አዎ፣ በወቅቱ ትንሽ እኔም ተከራክሬ ነበረ።
እንዴት?
አዎ፣ ምልህ ምንም ብትሆን ያለች ማጣት አልፈልግም ነበር።
ትክክል።
ከዛ ደግሞ ቲያትር ነበረኝ፣ የህፃናት ቲያትር።
Continuity ደግሞ አለ ደግሞ።
አዎ፣ እሱ ፖስተር ምናምን ወጥቷል። ፀጉሬ እንደዚህ አስይዤ ምናምን ያ እንትን አለብኝ። ሁለቱንም መስራት እፈልጋለሁ።
ፈለግሽ።
ግን ያው በዛም በዚህም ብሎ መቆረጥ አሁን በጣም የምኮራበት ማለት ነው። ተቆርጬ ነው እኮ የሰራው።
በጣም አዎ። ምርቃት ላይም እንዳጋጣሚ ነበርኩኝ። እውቅና ሰጥቷችሁ ነበር። እንደውም በጣም thank you ብሏችሁ ነበር።
አዎ።
ሰንደቁን አንቺን እንደዚህ በጣም ደስ የሚል ነበር።
በጣም።
በሰራሹ ስራ ደግሞ output ኡ ጥሩ ሲሆን እውነትም ለዚህ ነው የደከምኩት የሚል ስሜት ይመጣል።
በጣም አዎ፣ እግዚአብሔር ይመስገን።
አትቆጭበትም። ያው የበለጠ ሰውም እንዲያየው ትልቅ ነገር የሚሰጥ ይመስለኛል።
ልክ ነው፣ መቆረጡ ልክ ነው።
አዎ። እስቲ ወደ ቀጣይ ጥያቄ ከመሄዳችን በፊት ደግሞ አሁን ደግሞ እስቲ አንድ ቁጥር።
አንድ ልምዘዝ። እሺ፣ ሶስት።
ለምን አንዳንድ አያነሱም ሁለቱም? 3 ቁጥር እሷ መስኪ ጠራች። አዎ፣ አሁን ያው ልትካስ ነው፣ ልትካስ ነው።
በጣም አሪፍ።
ባልሽን መጠየቅ የምትፈልጊው ነገር አለ?
አይ።
የለም።
በህጋችን ላይ በዚህ ጥያቄ ውስጥ
መመለስ ግዴታ ነው። አዎ።
ነው እንዴ? እስኪ እሺ፣ ከቅድሟ ጋር ተያይዤ አንተም ብሎ ማለፍ አይቻልም።
አሪፍ ይሻላል። አዎ፣ ማለፍ አይቻልም። አንተ ማለፍ
ሰው ማለፍ የለም።
እስከ ዛሬም ስላልነገረኝ።
አይ አይሆንም።
አይቻልም።
እርግጡን አላውቀውም።
ጥያቄው ነው።
እርግጡን አላውቀውም።
እድሜ ስንት ነው? አይ አካባቢውንም ንገረን።
እንደው
የድሮ አባቶች አብዮት ሲፈነዳ ያኔ
ምናምን ምልክት ነበራቸው። እኔ ሳይነግሩኝ ነው ያለው። አይ የምር እኔ አሁን እድሜ ቁጥር ነው። እውነት ለመናገር ሰው እድሜውን መደበቅ ከጀመረ ወይ አልተጠቀመበትም ብዬ አስባለሁ።
እውነት ነው በአግባቡ ስላልተጠቀመበት
ስላልተጠቀመበት ነው ብዬ አስባለሁ። ግን እውነቱን ለመናገር ባለፈው እንኳን ለምን ውድድር አዎ ኧረ ማርያምን የምር ግን በቃ እኔ በትምህርት ቤት በጨረስኩበትና በምናምን ነው የማስበው።
እሺ አሪፍ። አይ አሪፍ። አንተም እስቲ አንድ ቁጥር ጥራ እንዴ፣ ብድር መልስ።
11።
11 11።
ይሄ ስል ground
በስመ አብ በስመ አብ፣ በሽልማት ነው የጀመረው። የ100 ብር ካርድ ይላል። ስጦታ ነው። እንግዲህ የ100 ብር ካርድ አለ ስጦታ።
ስልኬም እየረበሸኝ ነበር።
አይ አሪፍ። ቆይታችን እንዴት ነው? አሪፍ ነው አይደል? አሪፍ። Thank you በጣም።
ቻናሉ ኢቲአርት ሚዲያ ነው። ፕሮግራሙ ደግሞ አገልግል ነው። ፕሮግራሙን በመምራት እኔ ዳዊት አበበና ምን ያህል በንቲ በመሆን ነው። የዛሬው እንግዶቻችን ደግሞ መስኪና መላኩ ናቸው።
መላኩ
እስቲ ወደ ቀጣዩ ጥያቄ ደግሞ እንሂድ። መልህ ይሄ ቀጥታ አንተ ጋር ነው የሚመለከተው። የሚስትህን ጠንካራ ጎን የምትለው ሶስት ነገሮች።
እምነቷ ነው። እውነት ለመናገር ማለት የሆነ ነገር የሚረብሻት ካለ በቃ ለፈጣሪዋ እንደ ጓደኛ ነው የምትነግር። በደንብ በደንብ ነው የምትናገረው። እሱ በጣም ጀግና ነገር ነው። ለመስራት ያላት commitment በጣም የሚገርመኝ ማለት ነው። እኔ እንዲሁም እኩል አልሄድላትም አንዳንዴና እንትን እላለሁ። ሌላው ግልጽ ናት። አሁን ቀጥታ የሆኑ ነገሮችን ትነግርሃለች። አሁን ለምሳሌ በብዙ ሰው ጋር የማያስማማት እኔ ብቻ ማቆም ይመስለኝ ነው እና ለምሳሌ የሚለጠፍበት ሰሌዳ አለ። አሁን ትክክል የምታወራ ከሆነና በጣም እንትን ውይ እሱ ኃይለኛ ነው እሷ ኃይለኛ ናት ትባላለች። ግን ሰው ያንን ጥያቄውን ነው ወደ ራሱ ወስዶ ማዳመጥ።
ትክክል።
እውነት ከያዘች ቀጥታ ትናገራለች። ሶስቱን ነገሮች በጣም ነው የምወድላት።
አይ በጣም ትልቅ ነገር ነው።
አጠንክረሽ እንግዲህ እንድታቆዩ። ለምን እምነት በጣም ትልቅ ነው። በእምነት ሰው ምንም እምነት ይኖረው ምንም እምነት ብቻ በእምነቱ ጠንካራ መሆኑ በቃ በጣም ትልቅ ነገር ነው።
በእምነቱ ጠንካራ
እስቲ ስለ ጥንካሬው ምናምንም አወራንና ይብዛም ይነስም በጣም ብዙ ነገር ሰርታችሁ ለፍታችሁ ደክማችሁ፣ በተለይ ደግሞ የቲያትር ሰው መሆን በጣም ከባድ ነው። ቲያትር ምን ያህል ዋጋ እንደሚያስከፍል እናውቀዋለን እና እዚህ ስትደርሱ አሁን ላይ ደግሞ እናንተን እያዩ ያደጉ ወጣቶች አሉ፣ እናንተን እያዩ ያደጉ ልጆች አሉና ምናልባት ለእነሱ የምታስተላልፏቸው ነገሮች ይኖራሉ?
እሺ ልጀምር ነው። አዎ አሉ ብዙ ፍላጎት ያላቸው ተፈጥሮም ደግሞ የሰጠቻቸው። የኛ አካባቢ እግዚአብሔር ይመስገን ይገርመኛል። ተፈጥሮ በራሱ እንትን ነው። ከቤት ሰራተኛ ጀምረ ስታይ የሆነች የምታንጎራጉረው ነገር ምናምን የሆነ አላቸው አለን የተፈጥሮ ነገር እና ልጆችም አሉ የሚጥሩ ከልጅነት ከትምህርት ቤት ጀምረው በክበባት ያሉ ጎበዝ ጎበዝ ልጆች አሉ። ግን በጣም ደግሞ ቅር የሚለኝ ነገር አለ። እንትን ዲሲፕሊን ያጣሉ። ሙያው በጣም በጣም ስነ ምግባር ያስፈልገዋል። ምክንያቱም የመድረክ ሰው ስትሆን ሰውን ማክበር አለብህ። ምንም በቃ እንትኑም ሳይኖራቸው ዘለው መድረክ ላይ መውጣት የሚፈልጉ ማለት ነው። እና እኛ እንትን ወደ እንትኑ እንዳይሄድ ወደ እድሜው ምናምን እንትን እያልኩ ሳይሆን ብዙ ለፍተናል። የእውነት ነው የምነግርህ። እኔ አሁን እዚህ ደረስኩም ማለት አልችልም፣ ገና ነኝ። ግን ብዙ መንገዶችን አይተን ነው ከራሳችን ሰዎች የቅርባችን ነው ከምንላቸው ወንድሜ ነው እህቴ ናት እሷ ታሰራኛለች ብለን ከምናስባቸው እንኳን አትችይም ተብለን ተማሪ ተብለን ምናምን ነው እሱ ጠቅሞናል። አሁን የአሁኖቹ ልጆች ጥሩ ነው፣ ጥረታቸውን አደንቃለሁ፣ ፍላጎታቸውን በጣም አበረታታለሁ። ስነ ምግባር ግን ሙያው በጣም የስነ ምግባር ሰው ስለሚያደርግህ ማለት ነው። ስነ ምግባር ላይ ጠበቅ አድርገው ቢይዙት ሙያውን ማስከበርና ትልቅ ደረጃ መድረስ ይችላሉ ብዬ አስባለሁ።
በጣም ትልቅ ነገር ነው። በላይ ምናልባት ጨምሮ እዚህ ላይ ካለ።
አዎ፣ በዋናነት አሁን ሙያው ላይ ወደ ሙያው የሚመጡ ሰዎች especially ለሴት ልጅ ደግሞ ከባድ የሚሆንበት መንገድ አለ። በቃ ዝም ብለህ ስታየው የተንሻፈፈ ነገር አለው ማለት ሰው በችሎታው የሚቀርብበት ምናምን መንገዶችን አናደርግም። እንደ ባለሙያ በጣም የሚጎሉ እነዚህ በጣም ከባድ ናቸው። በጣም በሚገርም ሁኔታ እኮ ሰው 12ኛ ክፍል ጨርሶ ቲያትር ነው የማጠናው ብሎ ሲናገርና ለቤተሰብ ሲል ያብዳል፣ ቤተሰብ ያብዳል። ልክ በቃ እንደከሰረ ነው የሚቆጥረው። ግን ለእኔ ሙያው የካህንነት ስራ ነው። እውነት ለመናገር ካህንም የ art ነገርም ትውልድ መቅረጽ ነው። ምንም ጥያቄ የለውም። እና ያንን እንዲረዱ ያላደረግነው በሂደቱ ላይ ያለው ጉዳይ ይመስለኛል። ፊት የቀደሙት በጣም በስነ ስርዓት ሄደውበታል። በጣም በአግባብ ነገሮችን መልክ አስይዘው ነበር የመጡት እና አሁን ላይ ምናምን የምታየው ትንሽ የተንሻፈፈ ነገር አለ። ሙያ ያላቸው በጣም አቅም ያላቸው ሁኔታው ያልተፈጠረላቸው ብዙ ናቸው፣ ብዙ ናቸው። አካባቢያችን በጣም ለብዙ ነገር ኢትዮጵያ አሁን በጣም ለእንትን በጣም የተመቸ ነው።
በጣም
እንዲሁም ሩቡን አልሰራንም። አሁን ለምሳሌ ብዙ ጊዜ አነሳዋለሁ የቱርክ ፊልሞች እንደዚህ ያጥለቀለቀበት ባህላቸው ላይ በመስራታቸው ነው። እኛ አልነካ ነውም እኮ። አሁን የፊልሞቻችን ወደ ስንት percent ኡን ብናየው ባህሉ ላይ የተሰራው በጣም ትንሽ ነው።
የለም፣ almost የለም ማለት
እነዚህን ነገሮች ሊያሳውቅልን የሚችሉ ብዙ አገረኛ ስራ ላይ በጣም አቅም ያላቸው ልጆች አሉ እና እነሱ ምንድነው ማድረግ ያለባቸው? አቅማቸውን መሰረት አድርገው መምጣት፣ በጣም አቅማቸውን መሰረት አድርገው መምጣት፣ ዲሲፕሊኑን እኛም እነሱም እንዲያውቁት ማድረግ ትልቁ ነገር ነው። ማለት ይበላሻል ይበላሻል። እውነት ለመናገር ሙያው ትልቅ ነው፣ ዲሲፕሊኑ ግን የምታየው ነው። ማለት እንትን ትላለህ፣ ሰው በተለየ መንገድ ይባል ለምን ላይ እንደዛ አየው ማለት አልፈልግም። መስተካከል ያለበት የመስኪን ማሰብ ጠንከር ለማድረግ ነው። ዲሲፕሊኑ ላይ መሰራት አለበት ብዬ አስባለሁ።
እውነት ነው።
በጣም ትልቅ
ከሰዓት ማክበር ጀምሮ ማለት ነው። የሆነ አንድ ስራ ለመስራት አንድ ሰው ከቀረ መቅረት ብቻ እኮ አይደለም፣ መዘግየት ብቻ አይደለም፣ የዛኛውን ሰው ስሜት ሁሉ ትገለዋለህ። ወደ ስራ መግባት ሁሉ ከባድ ይሆንብሃል። ከዚህ ጀምረ እንዲሁ ከሰዓት ማክበሩ ጀምሮ በጣም ብዙ ቢጎለጉል ብዙ ነገር አለው። እሱ ነገር ትንሽ ያማል።
አይ በጣም ትልቅ መልእክት ነው።
ትልቅ ትልቅ ነገር ነው።
ትልቁም የዚህ ስራ የሚፈልገው እንዳላችሁ ዲሲፕሊን ነው። ለስራው ደግሞ ታማኝ መሆን ደግሞ በጣም ትልቅ ጥቅም አለው እና ሁሉም እዚህ የደረሰው እንዴት አልፎ እንደሆነ እናውቀዋለን እና ተለፍቶ ማለት ዝም ብሎ የሚመጣ ነገር የለም።
እናውቀዋለን። እውነት ነው።
ሳይለፋ አፈር ግጦ መሬት ልሶ ነው የሚነሳው የኛ ስራና ያንን ለማጠንከር ነው። እጅግ አድርገን እናመሰግናለን። አሁንም አንድ ቁጥር ለማናስጠራቸው።
አንድ ቁጥር እናስጠራች እስቲ።
እሺ መስኪ ጥሪ እስቲ።
ፈተናው ግን አልመጣም እስካሁን።
አዎ
ዋና አንድ ፈተና ነበረ።
አራት ላንተ ነው። በነገራችን ላይ እምቢ ማለት አይቻልም።
እኮ እሷ ነች እኮ የጠራችው። እሷ
አዎ ግን ወደ አንተ ነው ጥያቄው።
ጥያቄው ሲጠራ ወደ አንተ ነው እንግዲህ የመጣው።
ጥያቄ እሺ በቃ መልሱ እሺ።
የሆነ ፉከራ ወይ የሆነ ቀረርቶ በልልን ይላል።
ኧረ
በልልን አይልም፣ በይልን ሳይሆን በልልን ነው የሚለው።
ጥያቄም ከፈለገ መታየት ይችላል።
አይ ኧረ አምናለሁ።
አዎ በቫር መታየት ይችላል ጥያቄው።
ኧረ በጌታ ስም
እናግዛለን።
በጣም የማከብረው የጌትነት እንየው ስራ ላይ የቴዎድሮስ ራዕይ ስንሰራ እንትና ነው አይደል የሚለው፣ ማን ነበር የሚለው? እንትና ነው በጀርባ background አይደል የሚለው? አዎ ከባድ ነው። እኔ አልችላለሁም ግን እኮ
አይ ችግር የለውም ችግር
ኧረ አገሬ ኧረ አገሬ ኧረ አገሬ ጋይንት አገሬ ፎገራ ወልቃይት ጠገዴ ሰሜን ጃናሞራ አገሬ በለሳ ቋራና ደንበያ ደብረ ታቦር ጎንደር አገሬ ኢትዮጵያ ተለያየንና ተረሳሳንና እኛም ቀረን ወዲህ አንቺም ቀረሽ ወዲያ። አይዞህ አንቀርም ይላል። አይዞህ አንቀርም ይላል።
በነገራችን ላይ በጣም ትልቅ መልእክት ያለው እንትን ነው።
አዎ በጣም ወዷል situation ኑ።
Especially አሁን ላለነው ነገር ደግሞ በጣም ይገልጸዋልና በጣም
አዎ በቃ ደስ ይለኛል።
በጣም በጣም።
ሙዚቃ ትንሽ
አይ አሪፍ፣ እናመሰግናለን በጣም።
እስቲ አሁን ደግሞ የፍቅር ሰዓት ነው።
እሺ እሺ
የፍቅር ሰዓት ላይ ደርሰናል። ለመስኪ ፍቅርህን ግለጽላት፣ መስኪ ደግሞ ለመሌ
ፍቅርሽን ግለጭለት።
ፍቅርሽን ግለጽለት።
ምንድን ነው የሚባለው?
አሀ ምን እኔ
መኖር ነው እኮ። እንጃ ማለት መስኪ እኮ ማለት ነጥለህ አታወጣውም። አሁን ለራሴ ነው የማመሰግነው። ገባህ? እና ምን ልበልሽ በእናትሽ
በል እንግዲህ አንድ
በል ችግር የለውም።
ማለት ፍሬም የለውም ስወዳት ፍሬም የለውም።
አዎ
በቃ ምንም እንደዚህ የተከበበ ነገር የለውም። ፍሬም የሌለው ነው። በጣም ነው የምወድሽ።
አመሰግናለሁ።
መስኪ ግን ቅር ያለሽ ይመስላል አባባሉ፣ አነሰብኝ ነገር ይመስላል።
አይ ኧረ ምን ልበል? እኔም ደግሞ
እስቲ መስኪም ግለጽለት።
መስኪም ግለጭለት።
እኔ ማጣት የማልፈልገው ሰው ነው መሌ ማለት፣ ባሌ ስለሆነ ምናምን ሳይሆን ማጣት አልፈልግም። ሰምተሃል?
በጣም ትልቅ ነገር ነው። ማጣት ባለመፈለግ ውስጥ በጣም ብዙ ነገሮች አሉ የማይቆጠሩ። እንግዲህ ፍሬም የሌለው ፍቅር ውስጥ ደግሞ እንደዛው በጣም ብዙ ነገሮች አሉ።
በጣም አለገደብ መውደድህም ትልቅ ነገር ነው።
ትዳራችሁን ትዳር ፍቅራችሁን ያጠንክርላችሁ።
እውነት ነው።
አሜን።
እስቲ ከዚህ ደግሞ ልውጣና ወደ ሀገር ፍቅር እንሂድ።
እሺ
ኢትዮጵያ በመላኩ በአንተ እንዴት ትገለጻለች? መስኪስ በአንቺ እንዴት ትገለጻለች? ከመሌ ልጀምር።
ብዙ እኮ ነው አሁን ብዙ ነገር እየተጫነብህ በቃ ኢትዮጵያን ለመግለጽ በሁለት ነው የሚከፈሉብኝ። ማለት ደጉ ዘመን አለ፣ አሁን ደግሞ አለ። ግን በቃ ኢትዮጵያ አሁን ላይ ከባድ ነው ማለት ኢትዮጵያን እንዲህ ብሎ ለመግለጽ አሁን የሚቸግረኝ ነገር ምን መሰለህ? ህዝብ ነው አይደለ? ሰው ነው፣ ሰው ነው ሀገር። እና አሁን ሰው የለም የሚያስብል ደረጃ ላይ እየመጣን ነው።
በጣም በጣም
እና በምን ትገልጻታለህ? ቦታ፣ አየር፣ እንደዚህ ምናምን ተራራው ምኑ አይደለም ለኔ ሰው የሚለው ነው እና አሬ ሰው ያለ የሚያስብል ጊዜ ላይ ነው። እና አሁን ኢትዮጵያን ብቻዬን በወዳት ምን ያደርግልኛል? ብቻዬን ነው፣ በጣም ነው ኢትዮጵያዊነትን የተሳለብኝ የመጣሁበት መንገድ አለ። አሁን ላይ የሆነች ያለ እየደማው ያለው ነገር ደግሞ ያሳዝነኛል።
በጣም።
ነው፣ እንደዛ ነው። ኢትዮጵያ
ከባድ ነው ስሜት መግለጽ ኢትዮጵያ።
አዎ፣ አይ አሁን ኢትዮጵያ ምን ትላለህ? ከባድ እኮ ነው።
ጥልቅ ነች ሀሳቧ። ኢትዮጵያ ራሷ ቃሏ ራሷ ጥልቅ ነው።
በጣም።
ብዙ ሚስጥራዊ ነገሮች አሏት።
በጣም።
መስኪስ?
እኔ በጣም ይከብደኛል ኢትዮጵያን። እኔ ምን እኔ ነኝ ልበላት፣ ምን መታወቂያ ናት፣ መኖሪያዬ ናት፣ ምን እስትንፋሴ ናት። ብዙ ነው እንዳልኩ ያለው ድባቡ ምናምኑ ብዙ ደስ የማይሉ ነገር ቢኖሯትም ግን ደግሞ ግድ ደግሞ ምንኖርባት ናት፣ መኖሪያዬ ናት። ግን በጣም ያንስብኛል ቃላቱ ኢትዮጵያን ለመግለጽ። እኔ ይለፈኝ በቃ ምንም እንትን የለኝም።
አዎ፣ ማለት ፍቅርን አንዳንዴ ውስጥ የሆነ ነገር ሲታመቅ ለመግለጽ በጣም ትቸገራለህ።
እውነት ነው።
እና ያው እኛም ብዙ እንግዶቻችን ሲመጡ ይሄን ጥያቄ እንጠይቃለን። የኛ ፕሮግራም ዋና ዓላማ ምንድን ነው? ይሄን የሚመለከቱ በጣም ብዙ ሺህ ተመልካቾች አሉና አሁን እያጣን ያለ ነው። ትላንት እነ ላሊበላን እነ ፋሲለደስን ስንት ውቅር አብያተ ክርስቲያናት ስንት የታሪክ ቦታዎች የሰሩ በጣም ለዓለም ቅርስ የሆኑ ታሪኮችን ሰርተው ያስረከቡን ሀገር ዛሬ ላይ እኛ በጥቂት ነገሮች በማይረቡ ነገሮች እርስ በርሳችን ትላንት ታሪክ የሰሩ እጆች ዛሬ ላይ ምን እየሰሩ እንደሆነ እያየናቸው ነውና እግዚአብሔር አምላክ እንግዲህ ለሁላችንም ልቦና ይስጠን። ምናልባት ይህን ፕሮግራም የሚያዩትም ኢትዮጵያዊነት በቃ ስሜቱ ጥልቅ ነው፣ የሚገለጽ ነገር አይደለም። ስለዚህ ምንም ያው ዋናኛ ማንሳት የፈለግነው ስሜት እንደዚህ ዝም ብሎ በቀላልነት የሚገለጽ ስላልሆነ ምናልባት የእናንተ ተከታዮች አሉ፣ የእናንተ ደግሞ እያዩ ስራዎቻችሁን የሚወዱ አሉና እያዩ እንኳን አንዳንድ ነገሮች በሚል ነው ወደ እናንተ ያመጣ ነውና እጅግ አድርገን እናመሰግናለን። እኔ ጨርሻለሁ፣ ወደ አንተ ልምጣ።
እስቲ የመጨረሻ አንድ ጥያቄ እናስመርጥና ጥያቄ በጥያቄ እንዘጋዋለን።
አንድ ቁጥር አለች የምንጠብቃት በነገራችን ላይ አልወጣችም።
እሷ ማነው አራት ነች።
አራት ነች። አራት ቅድም ተጠራ።
እንዴ?
አዎ።
እሺ 7።
7። እንግዲህ አይ እዚህ እንትን ላይ ምሳሌያዊ ነገሮች አሉ የራሳችን ብዙ ነገር የምንገልጽበት ኢትዮጵያን ሊገልጹ የሚችሉ ነገሮች አካተናል በየውድድሮቻችን ላይ እና ምናልባት ያው ሌሎችም እንዲማሩበት በሚል ነው።
ኢትዮጵያን ሊገልጽ
ያው በቀላሉ ትመልሰዋለህ ብዬ ተስፋ አደርጋለሁ።
እሺ።
በመቅደላ አፋፍ ጩኸት በረከተ፣
የሴቱን አናውቅም ወንድ አንድ ሰው ሞተ።
በመቅደላ አፋፍ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው
ወንድ
አንድ ሰው ሞተ።
በትክክል ተመልሷል።
አዎ።
እሺ።
እስቲ ወደ መጨረሻው ጥያቄ እንለፍና ይሄንን ለሁለታችሁም ነው የማቀርብላችሁ። እዚህ አሁን ላይ ለመድረሳችሁ ብዙ ሰዎች አስተዋጽኦ ያደርግላችኋል። እስቲ እናንተ እዚህ ላይ ለመድረሳችሁ አስተዋጽኦ አድርጎልናል የምትሉት አካል ካለ፣ ማመስገን የምትፈልጉት አካል ካለ እድሉ
ምስታችሁ።
እኔ ልቅደም።
አዎ፣ ችግር የለም።
በመጀመሪያ ምንም ምንም ድርድር የሌለኝ አንድና አንድ የመኖሬ ምክንያት የሆነውን እግዚአብሔርን አመሰግናለሁ። እዚህ ያደረሰኝ እሱ ነው። ክብሩ ይስፋው ነው። ግን ከስር አሁን ማንን ጠቅሼ ማንን እተዋለሁ? ብዙ ናቸው።
አንዳንዴ role model ሆኖሽ እንትን የደረሰሽ ሰው።
ብዙ፣ አዎ። አሁን በከተማ ላይ የለችም። በጣም በፊት አማተር ላይ ያለሁ በጣም የምትጥርልኝ የነበረ ሁሌም ሞዴሌ ናት ብዬ የማስባት አዲስ አበባ ናት ያለችው። ምናልባት ይህን ፕሮግራም ከተከታተለችው በጣም አመሰግንሻለሁ ማለት ምፈልግ ብርታት የሆነችኝ ፈጣሪንም በደንብ ያሳወቀችኝ እምነት ማለት ምንድን ነው ሙያውንም በደንብ የነገረችኝ ዘውዴ ተፈራ ትባላለች። አሁን በሌላ ሙያ ናት። በጣም ጎበዝ ተዋናይት ነበረች። ዘውዴ ተፈራን እጅግ አድርጌ በጣም አመሰግናለሁ። ሁሌም ከውስጤ ስላለች ማለት ነው። ከዛ ውጭ በወንድ ከመጣህ ደግሞ ልዑል ተፈሪ።
ልዑል ተፈሪ።
አዎ፣ በቃ ከሱ ስሮች ብዙ አሉ። አሁን ነከሌ ነከሌ ብልህ ማንንም ጠቅሼ ማንንም መተው ከባድ ነው።
ትክክል። አዎ፣ ትክክል።
ግን ልዑል ለእኔ ሁሌም እንትን ብርታት የሚሆነኝ እንደዚህ ልሰራ ነው ስለው በቃ አጅሪት ምናምን ነው የሚልህ። ምንም እንትን complain እንኳን አያደርግም። በቃ ጎበዝ ነሽ ብሎ ያበረታታል ማለት ነው። ትገባበትና ይሄን እኮ እንደዚህ አረገብኝ ስለው አዎ መድፈርሽ እኮ ነው ዋናው ምናምን ምንም ነገር እንትን አይልም እና ልዑልን በጣም አመሰግናለሁ።
ከዛ ውጭ እዚህ ስራ ውስጥ ስሰራ ብዙ በአጋጣሚ ትንንሽ ትንሽ ስራ ብሰራም ግን ብዙ ታዋቂ የሆኑ ትልልቅ አዘጋጆች አዘጋጅተውኛል። ከጌትነት እንየው ጀምሮ እነ ሰለሞን ጋሻው፣ አብርሃም ገዛኸኝ፣ አሁን የእግር እሳትን እሱ በጣም ማለት ነው።
የእግር እሳት ዳይሬክተር።
እሱ እንደውም ቅጥቅጥ ሁሉ አድርጎኛል። እሱ እነ ሄኖክ አየለን እጅግ በጣም አመሰግናለሁ። ናኦዴን ያው እንግዲህ ናኦድ ለማን ምንም ልለው አልችልም። በጣም ነው የማመሰግን። እግዚአብሔር ያክብርልኝ እላለሁ።
እሺ መሌ
አዎ፣ በዚህ ሂደቴ ውስጥ በጣም ሰፊ ነው እንደተባለው፣ በጣም በርካታ ሰዎችን አልፏል። እንደተባለው በዋናነት ልዑል እግዚአብሔር እዚህ ደረጃ እዚህ ቦታ ላይ ሆኜ እንዲህም ነገር እንዲሆን ያደረገ እርሱ ነውና ክብር ለሱ ይሁን መጀመሪያ። ከዛ ውጭ በሙያው ላይ ብዙዎችን እያየሁ ነው የመጣሁት። እማነባቸውም አሁን እንትኖቹ አሁን ያለፉት በወጋየሁ ንጋቱ፣ ስለ ወጋየሁ በጣም ነበር እንትን እንዲያውም በዛ ልክ እንዲያውም የተሰራለት አይመስለኝም። የተወሰነ ነገር ነው ሰው ነው የምጠይቀው ምናምን እና የሚከፍልበት ዋጋ የሙያውን ከፍ ማለት ቅድም እንዳልኩ ነው። አሁን በጣም በዲሲፕሊን ያነሳናቸው ነገሮች አሉ አይደል? ያኔ የነበረው እንትን ግን ሰፊ ዋጋ እየከፈለ የመጣቸው ነገሮች አርቲስት ጌትነት እንየው ይነግረኝም ነበርና እነሱ ያነበብኳቸው ከዛ ውጭ ብዙ ናቸው። ማለት ይሄ ሙያ አትነካውም፣ ምንም ነካው ማለት አትችልም። ግን በጣም ብዙ አሉ ለእኔ role model ብዬ የማስባቸው ትልልቅ አዘጋጆች ጌትነት እንየው ቅድም መስኪ የጠራቻቸው በሙሉ እነሱ ልዑል ተፈሪማ፣ ልዑል ተፈሪ ምንም ጥያቄ የለውም። ለምን የሆነ ነገር ሲመጣ ተው ቆይ መላኩ ይሄን አንተ አትሰራውም ይለኛል። Even የሆነ ነገር መስራት ካለባችሁ መላኩን ይዛችሁ ስሩ ምናምን ይላል። በቃ እና ከዛ በኋላ የሚነግረኝ ነገር አለ። በጣም ያበሳጨኝን ነገር የሆነ ነገር በጣም እንትን ያለኝን ነገር የሚነግርበት መንገድ ይገርምሃል። በቃ እና ልዑል ተፈሪን በጣም ማመሰግን።
ደስ ይላል።
ከዛ ውጭ ሰፊ ናቸው።
አዎ፣ አንዳንዴ በህይወት ውስጥ ብዙ ሰዎች አሉ ይላሉና ያ ምናልባት ስም ያልተጠራችሁ እንግዲህ
ብዙ አሉ፣ በጣም ብዙ።
ቅር እንዳይላችሁ።
እንደተጠራችሁ
ቅር እንዳይላችሁ። አዎ። እንግዲህ ቻናሉ ኢቲአርት ነው፣ ፕሮግራሙ ደግሞ አገልግለው። እኔ ምን ያህል በንቲና ዳዊት አበበ አብረናችሁ ነበር። አንድ ቁጥር አሁንም እናስጠራቸው።
እናስጠራቸው።
የሆነ ቁጥር አለ የምንጠብቀው። እስቲ መስኪ ጥሪ አሁን። ሁለት ተንቀርቅራለች። ሁለት እስቲ ፐ በቃ ምን ጠብቀው የኢቲአርት ሚዲያ ውድ ስጦታ ይላል። ያው ውድ ምናልባት የስጦታ ትንሽ የለውም። እኛ ፕሮግራም ስንሰራ እዚህ ላይ የቀረቡ እንዳለ ሁሌ እንዲያስታውሱ የምናረጋቸው ነገሮች አሉ። እነዚህ ምንድናቸው? ሁሌ በሀገር ባንዲራ ያጌጠ scarf አለ እና ሁለቱ አሉ። እንግዲህ ተቀበሉን። አሚን። ከዛ ባለፈ ደግሞ ቤት ውስጥ እንግዲህ ፍቅራችሁ ብዙ ነገር በቃ የሚገልጽ ነው። ያው ብዙ ነገር ይገልጻል ብለን እናስባለን በቤታችሁ ውስጥ። አዎ፣ በጣም ደስ የሚል በፍቅር ያለ ኢትዮጵያዊ ቤተሰብ ነው። ወግ ማዕረጉን የያዘ። እዚህ ጋር ህፃኑ አለ፣ እዚህ ጋር ብዙ ጊዜ ምግብ ሲበላ አለ፣ ቡናው አለ ምናምን። ቤታችሁ ውስጥ በእኛ ማስታወሻ እንድታስቀምጡት ነው።
እግዚአብሔር ያክብርልን።
አሚን አሚን።
እግዚአብሔር ያክብርልን።
እንግዲህ ከመሌና ከመሲ ጋር ብዙ ብንጫወት ደስ ይለን ነበር።
እውነት ነው።
ሰዓት ያግደናል።
ያግደናል።
ከዚህ በኋላ በተሻለ ስራ በእርግጠኛነት ስቱዲዮአችንም መጣችሁ ካልሆነም ደግሞ እዚህ ባህር ዳር ድረስ መተን በተሻለ ስራ ከእናንተ ጋር ለሌላ ቃለ መጠይቅ ፍቃዳችሁ እንደምትሰጡ እጅግ ባለሙሉ ተስፋ ነን።
ሌላ ደግሞ እንደ ገዳይ ሲያረፋፍድ ከዛም ባለፈ ትላልቅ ስራዎች እየሰራችሁ ነው። አሁን ደግሞ እንደዚህ outshine የሚያደርግ ስራ ሰርታችሁ በእርግጠኝነት እንደምንመጣ ተስፋ እናደርጋለን።
በጣም እንጠብቃለን።
እሺ።
ክልላችን የሀገራችን ሀብቶችም ይህንን ፊልም ደግፉ፣ የሀገረኛ እንስራ፣ ሀገራችንን እናሳውቃት።
ትክክል። አዎ፣ ኢንዱስትሪውን አዎ። ትክክል።
እውነት ነው።
ለምን?
በጣም እኛ ምንም ባልሰራንበት በዚህ ደረጃ አክብራችሁ መታችሁ ለዚህ ነገር ስለጠየቃችሁን እጅግ በጣም በእውነት በእግዚአብሔር ስም ነው የማመሰግነው።
በጣም እናመሰግናለን።
እግዚአብሔር ያክብርልን።
እናመሰግናለን። እናንተም የእኛ እንግዳ ስለሆናችሁ እኛ ነን ደስተኛ የምንሆነው። ስለዚህ ውድ የኢቲአርቲ ሚዲያ ቤተሰቦች በቀጣይ በሌላ እንግዳ እንመለሳለን።
እንጠብቃችኋለን። ሁሌም ያው እንደምንለው
ለሀገራችን ሰላም፣ ሰላም፣ ሰላም።